የማናየው ያ ረቂቁ አብሮን ስለሚጎራበተን በጸሎት ካላራቅነው፣ በምህላ ካላራቅነው፣ በሱባኤ ካላራቅነው በስተቀር እኛን ለክፋት ለማነሳሳት በክፋት ለማሰለፍ ለሱ ቀላል ይሆንለታልና ነው። መገለጥ በሚደርስበትና በሚመጣበት ጊዜ እጅግ በጣም ድንቅ የሆነ ነገር የእመቤታችን የሥጋዌዋ የመገለጿ ክርስቶስን የመጽነሷ ያ ቁልፍ ነበር ማለት ነው። ስለዚህም ቅዱስ ኤፍሬምም በትረ አሮን እንተ ሰረጸት ዘእንበለ ተክል፣ ያቺ ዓለማዊ በረከት፣ ዘላለማዊ የጽድቅ መንገድ፣ ዘላለማዊ ማረፊያችንን፣ ዘላለማዊ ምግባችንን፣ ዘላለማዊ ጤንነታችንን አስገኝታልናለች። እግዚአብሔር ይባርካችሁ፣ እንኳን ደስ አላችሁ እላለሁ። በትረ አሮን እመቤታችን የአሮን በትር ናት። ይህ ደሙን ጠጥተን የመንግስቱ ወራሾች እንድንሆን የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ከብዙ በጥቂቱ ከምሉኡ በክፍሉ ይህን ያህል የዛሬቱን መልእክት የበትረ አሮንን ይህን ያህል ካስተላለፍኩላችሁ ያቺ የአሮን በትር ለካ እመቤታችን ናት። ክቡራን ዲያቆናት፣ ምእመናን ወምእመናት እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለዚህኛው ሱባኤ እግዚአብሔር በቸርነትና በረድኤት አደረሰን አደረሳችሁ። እንደዚሁም ደግሞ የሱባኤው ፍጻሜ ደርሶ የእመቤታችንን የቅድስት ድንግል ማርያምን የዕርገቷን ነገር እንድናይ የዕርገቷንን በበዓል እንድናከብር የበቃን ያደርገን ዘንድ ቅዱስ ፈቃዱ ይሁንልን። ወአዲ በትር እንተሰረጸት ዘእንበለ ተክል። ይሄ በዚህ ወቅት ይልቁንም በዛሬው ዕለት በሰንበቱ የሚተረገመው የሚታተተው ቃል ነው። በዛሬው ዕለት ከሚተረጎሙት ቃላት ወይም የውዳሴ ማርያም ትርጓሜና የቅዳሴ ትርጓሜ ቅዳሴ ማርያም ትርጓሜ አንዱና ዋነኛው ነው። ስለዚህም ወአዲ በትር እንተ ሰረጸት ወጸገየት ከርክዓ ዘእንበለ ተክል በቅዳሴ ማርያም ላይ በየአድባራቱ በየገዳማቱ ይሄ ሲነበብ ሲጸለይ ይውላል። እናም የዚህን ቃል ትርጓሜ ከሞላ ጎደል ለመንገር እንሞክራለን። ይህ ቃል በብሉይ ኪዳን የተነገረ በሐዲስ ኪዳን የሚተረጎም የብሉይ ኪዳን ነቢያት የተናገሩት በሐዲስ ኪዳን ግን ይደርሳል ይፈጸማል ብለው ያላሰቡት ነገር ግን የሚፈጸም የተፈጸመ ነገሩ የሚገኘው በመጽሐፍ ቅዱስ በሙሴ ሕግ በምዕራፍ 16 ላይ ጀምሮ ይገኛል። ዘኍልቍ ላይ ነገሩ ሙሴ በምድረ በዳ ሕዝቡን ሲመራ የሌዋውያን ነገድ የክህነት ማዕረግ ተሰጥቷቸዋልና ከነዚያ ደግሞ የአሮን ነገድ ክህነቱን ይመራልና ከዕለታት በአንድ ጊዜ ለሰው ልጅ ወይም የሰው ልጅ አመፅን ያበዛልና በባህሪው በጎ ከሚያደርገው በምድር ላይ ክፋት የሚያደርገው ይበዛበታል። ወደዚች ወደ ክፋት ምድር ስለመጣ የማንዳስሰው የማናየው ያ ረቂቁ አብሮን ስለሚጎራበተን በጸሎት ካላራቅነው፣ በምህላ ካላራቅነው በሱባኤ ካላራቅነው በስተቀር እኛን ለክፋት ለማነሳሳት በክፋት ለማሰለፍ ለሱ ቀላል ይሆንለታልና ነው። እናም እንግዲህ የታሪኩ መነሻ ይሄ ነው። በታሪኩ ላይ ለእኛም ይገባናል ነው። ከአሮን ወገን ሌላ የሆኑት የሌዊ ነገድ የሆኑት የክህነት አገልግሎት ለእኛም ይገባናል ብለው ሄደው ጠየቁት ሙሴን ይላል። እና እነሱ ከእግዚአብሔር አግኝተው ነው የተሾሙት። እናንተም ከእግዚአብሔር አግኝታችሁ ተሾሙ። ከእግዚአብሔር ያገኘ ነው የሚሾመው፣ እግዚአብሔር ያልፈቀደለት ሊሾም አይቻልም አላቸው ይላል። እና በዚህ 250 አመፀኞች ተነሱ። ከዚያ ውስጥ እኛም ይገባናል። አዎ ዕጣን ይዘው ነገሮችን ሁሉ እንደሱ ለማጠን፣ እንደነሱ መስዋዕት ለመሰዋት፣ እንደሱ ነገሮችን ሁሉ ለማከናወን ጥምጥም ጠምጥመው እነዚያን ጽንሐ ይዘው ወደ ቤተ መቅደሱ በአመፅ ገቡ ይላል። ነገር ግን የጢሱ ዕጣን ያረፈባቸው ሁሉ ጢሰ ቅታሬው በላያቸው ላይ ባረፈ ጊዜ ለምጽ መታቸው፣ ለምጻም እንዲሆኑ ሆኑ። ነገር ግን በኦሪት ለምጽ የመታው ሰው ከሕዝብ ጋር አይቀላቀልም፣ ወደ ሕዝብም አይወጣም። መካነ ሕሙማን አሉ፣ የሚታመም ሕሙማን የሚያሳርፉበት በዚያ ለይተው ያሳርፏቸው ይላል። ስለዚህ ከሕዝቡ ተገለሉ ማለት ነው። አዎ ፈታሕከ በርእስከ፣ አንዳንድ ጊዜ አመፅ በራስ ላይ ትፈርዳለች። ክፋት መጀመሪያ ራሱን ያጠቃል ማለት ነው። ስለዚህ ሙሴ አንድ ነገር አደረገ። እግዚአብሔር ወደ እግዚአብሔር ቢያመለክት ከነዚህ ከ12ቱ ነገዶች የሽማግሌዎችን በትሮች ሰብስብና እግዚአብሔር የመረጠው ካህን ይሆናል በልና የሽማግሌዎቹን በትር ሰብስበው በሰርክ ወደ ቤተ መቅደስም አስገባው፣ ስትጸልይበት እደር። በዚያ አንተ ጸልየህ ነገሮቹ የሚገለጥለት ያ ሊቀ ካህን ይሆናል አለው። ሙሴም ይህንን ነገር አከናወነ። ከዋና ከመሪዎቹ 12 በትር ሰበሰበ፣ ወደ ቤተ መቅደስም አስገባው። በቤተ መቅደስም ሲጸልይበት አደረ። በነጋ ጊዜ ገብቶ ቢያየው ያቺ የአሮን በትር የነበረችው አብባ ለምልማ አብባ ለውዝ ገውዝ አፍርታ ተገኘች ይለናል ታሪኩ። ስለዚህ ክህነት በሱ ጸና ማለት ነው። ለውዝ ገውዝ አፈራች። ይህ ግን ምሳሌ ነበር። ለማን ይመስልለታል? በምንድን ነው? በማን ነው? ስለዚህ በዚህ ምክንያት ይሄ ተገለጸለት። ይሄ የዚያን ጊዜ መነሻ ነው። ይሄ የሐዲስ ኪዳን ቁልፍ ነው። ይሄ የእመቤታችን ቁልፍ ነው። ይሄ የሥጋዌ ቁልፍ ነው። ይሄ የክርስቶስ የሰው መሆን ቁልፍ ነው። ይሄ በዚያ ጊዜ ብቻ የሚቀር አይደለም። ምንም ያልተተከለ አፈርና ውሃ ያልተገናኘለት ለዝንተ ዓለም ደርቆ የሚኖር በሰው እጅ የሚኖር ምንም ለምልሞ አብቦ ፍሬ ያፈራል ተብሎ ሊሰጥ የማይቻል ነገር ይሄ ነገር እንግዲህ ታሪክ ድንቅ ነው። ክህነት በክህነቱ በኩል ለአሮን ክህነቱ ጸና። ይህ ምልክት ነው። ነገር ግን ምልክቱ ፍጻሜው በስጋዌ ነው። ፍጻሜ የሚያገኘው በእመቤታችን ነው። ይሄ የብሉይ ኪዳን ቁልፍ ለሐዲስ ኪዳኗ እመቤታችን ለካ ያ ማሳያ ነው፣ ዋዜማ ነው፣ ትንቢት ነው። ይህንን ነገር እንዴት ደረቅ በትር በቤተ መቅደስ ሲጸለይበት ስላደረ እንዴት ሊለመልም ይችላል? እንዴት አበባ ሊያወጣ ይችላል? እንዴት ፍሬ ሊያወጣ ይችላል? ለውዝ ገውዝ እንዴት ሊያወጣ ይችላል? ሕሙማን የሚፈወሱበት እና ሽታውና ሽታው የሚፈወሱበት በዚያ ፍሬ አፈራ። የሚገርም ነገር ነው። ስለዚህም ሊቃውንቱ፣ ጻድቃን፣ ሰማዕታት ሁሉ ተደንቀውበታል። ይሄ የብሉይ ኪዳን ቁልፍ ነው። እንደምታውቁት እንግዲህ እንደምትመለከቱት እግዚአብሔር ያሳያችሁ ምእመናን፣ የደረቀ በትር ለመለመ፣ የደረቀ በትር አበባ ወጣ፣ የደረቀ በትር ፍሬ አወጣ። ስለዚህም ይህ ፍሬ በእውነት እግዚአብሔር በሚያውቀው የእመቤታችን ቁልፍ ሆኖ ተገኘ። የብሉይ ኪዳኑ ለሐዲስ ኪዳን የሚፈታበት ያ ትርጓሜ የሚተረጎምበት እዚህ ዘመን ላይ እንደደረሰ ይታወቅ ዘንድ አዎ ጸና። ስለዚህም አንድ ባለች በጣም የረበሸች ላካችኋት እና በዚህ ላይ እንግዲህ የእግዚአብሔር መገለጥ በሚደርስበትና በሚመጣበት ጊዜ እጅግ በጣም ድንቅ የሆነ ነገር የእመቤታችን የስጋዊዋ የመገለጿ ክርስቶስን የመጽነሷ ያ ቁልፍ ነበር ማለት ነው። ስለዚህም ቅዱስ ኤፍሬምም በትረ አሮን እንተ ሰረጸት ዘእንበለ ተክል፣ ያቺ በትር አንቺ ነሽ፣ እንተ ሰረጸት ዘእንበለ ሳይተክሏት ሳያብቧ ውሃ ሳያጠጧት በዚያ ላይ ተገልጻ የተገኘች ያቺ በትር አንቺ ነሽ። በትረ አሮን እንተ ሰረጸት ዘእንበለ ተክል ወኢሰቀይዋ፣ ውሃ ሳያጠጧት አፈር ሳያስታቅፏት ሳይኮተኩቷት ይህን ሳያደርጉላት የተገኘች አንቺ ነሽ። ይሄ ቅዱሳኑ ደርሰውበታል ማለት ነው። ቅዱሳኑ ተገልጾላቸዋል ማለት ነው። ስለዚህም የአሮን በትር ለካ የእመቤታችን የምትገለጽበት የእመቤታችን ምሳሌ ነው። አሁን እንግዲህ ያቺ የደረቀችዋ በትር አበባ ብቻ አይደለም ያፈራችው ያስገኘችው፣ ፍሬ ነው ያስገኘችው። ፍሬው እንግዲህ ኢየሱስ ክርስቶስ ነው። እሷ እመቤታችን ናት። ፍሬው በዚያች በደረቀችዋ እመቤታችን ቅድስት ድንግል ማርያም በሰው ልማድ አይደለ፣ በዘርአ ሰብ አይደለ። ዝናብ መሬት ላይ ሲያርፍ ዝናብና ውሃ፣ ዝናብና መሬት፣ ዝናብና አፈር ሲገናኝ ያው እንደምታውቁት ልምላሜ ያመጣል። በዚህ ጠባይ አይደለም እና ያቺ የደረቀችዋ በትር እመቤታችን መድረቋ የደረቀች በትር ለመሆኗ በነፍስ በስጋ ንጹሕ መሆኗ የሰው ጠባይ የሌለባት ልማደ ሰብ የሌለባት ንጹሕ መሆኗ ምሳሌ ነው። እንደገና ደግሞ ልምላሜ አውጥታ ፍሬ አፍርታ አበባ አውጥታ ፍሬ አፍርታ ስለዚህ ቁልፉ ስጋዌ ላይ መጣ ማለት ነው። እመቤታችን ያ የስጋዌ ቁልፍ ያ አሮን ያያት በትር ነበረች ማለት ነው። ያ አሮን ያያት በትር የአሮን በትር ለካ በስጋዌ መጣ ትርጓሜዋን እናያታለን ማለት ነው። ስለዚህ በስጋዌው ላይ ክርስቶስ ለውዝ ገውዝ ገጹ በፍሬው ይመሰላል። እመቤታችን በልምላሜዋ ትመሰላለች፣ ከሌላ ጋር ንክኪ ያልሆነ። ስለዚህ ነው እመቤታችን ቅድስት ድንግል ማርያም ልማደ ሰብ የለባትም። በነፍስ በስጋ ንጽሕት በድንግልና ስርጉት በቅድስና በእነዚህ ሁሉ የተቀደሰ የነጻች ድህረ ወሊድ፣ ቅድመ ወሊድ፣ ቅድመ ጸኒስ፣ ድህረ ጸኒስ እነዚህ ሁሉ ጠባያት ያልነኳት ያልደረሱባት ንጽሕት የሆነች ስርጉት በቅድስና በቅድስና የተጌጠች የሚባለው ይሄ ነው። የአሮን በትር አፈር አስታቅፈዋት ውሃ ጠጥተዋት ቢሆን ለእመቤታችን ምሳሌ የሆነው አዎ የአሮን በትር እኮ እንዲህ ነበረች ብሎ ይላል። ነገር ግን ከምንም ንክኪ ሳይኖር ያ በትር ፍሬ እንዳፈራ ከምንም ንክኪ ከልማደ ሰብ ንክኪ ሳይኖራት እመቤታችን ይህንን ክርስቶስን ዘላለማዊ ሕይወት፣ ዘላለማዊ በረከት፣ ዘላለማዊ የጽድቅ መንገድ፣ ዘላለማዊ ማረፊያችንን፣ ዘላለማዊ ምግባችንን፣ ዘላለማዊ ጤንነታችንን አስገኝታልናለች። እግዚአብሔር ባርካችሁ፣ እንኳን ደስ አላችሁ እላለሁ። በትረ አሮን እመቤታችን የአሮን በትር ናት። ይቺ በትረ አሮን እንግዲህ በእኛም እጅ አለች ማለት ነው። ይሄ ታሪኩ ነው። ሁለተኛው ትርጓሜው ነው። እኛ እንዴት ነው የዚህ ተሳታፊ ነን ወይ ነው። እንግዲህ እንዲህ ያሉ ነገሮችን ወደ ሕይወታችን ካላመጣ ነው፣ ከሕይወታችን ጋር ካላሰናሰል ነው፣ ሕይወታችንን ካልዳሰስንበት ታሪክ ብቻ ትርጓሜ ብቻ ሆኖ ይቀራል ማለት ነው። ስለዚህም እኛም ያቺ ከአሮን በትር ያፈራችውን ፍሬ የተካፈልን ነን። ስለዚህ ቅድስና በዚያች በኩል መጥቶልናል ማለት ነው። የቅድስናውን ፍሬ የበላ ሁሉ ቅዱስ ነው። የቅድስናውን በረከት የተካፈለ ሁሉ ቅድስና አለው ማለት ነው። ስለዚህም ከሰው የተገኘ አይደለ ያ ቅድስና ከሰማያዊ አምላክ ከዘላለማዊ አምላክ ከማያልፈው አምላክ የተገኘ ቅድስና ነው ማለት ነው። ስለዚህ ሁላችሁም ቅዱሳን ናችሁ። እናንተ ቅዱሳን፣ አዎ እኔ ቅዱስ ነኝና እናንተ ቅዱሳን ትሆናላችሁ ባለው መሰረት እንግዲህ ቅዱሳን ናችሁ ማለት ነው። እግዚአብሔር የቅድስናውን ፍሬ ሰጥቶናላ። እግዚአብሔር የቅድስናውን ፍሬ በእመቤታችን በኩል መግቦናላ። እግዚአብሔር የቅድስናውን በረከት በእመቤታችን በኩል ሰጥቶናላ። ቁልፉን አስረክቦናላ። ስለዚህ ገብተን ከፍሬው ከማያልቀው ፍሬው ከማያልቀው በረከቱ ከቤተ እግዚአብሔር ያቺ የአሮን በትር ያለችበት ቤተ እግዚአብሔር ናት። ያቺ የአሮን በትር የምትገኘው እዚህ ቤተ መቅደስ ውስጥ ነው። ስለዚህም ከዚህ ቅድስና ህብስት፣ ከዚህ ቅድስና መጠጥ፣ ከዚህ የቅድስና ሕይወት ልንካፈል ይገባናል ማለት ነው። ሁላችሁ ተካፍላችኋል። ስለዚህ ይህንን ከተካፈል ለመንግሥተ ሰማይ የተዘጋጀን ሆነናል ማለት ነው። በድንኳን አይደለ ለዘላለማዊ የሚያበራ፣ ምድራዊ አይደለ ሰማያዊ፣ የሰው እጅ ያልሰራው አይደለ አምላክ ያዘጋጀው በሰው ልብ ያልታሰበውን መንግሥተ ሰማያትን እንወርሳለን ማለት ነው። ስለዚህ የዚህ ቅዱስ ፍሬ በረከት ተሳታፊ የሆንን ሁሉ፣ የዚህ ቅዱስ ፍሬ በረከት ተሳታፊ የሆናችሁ ሁሉ በዚህ ዘመን ትጾማላችሁ፣ ትጸለያላችሁ። ስለዚህም ያንን የቅድስና በረከት ትቀበላላችሁ። ቅዱስ ሥጋውን ክቡር ደሙን ትበላላችሁ፣ ትጠጣላችሁ ማለት ነው። ስለዚህም ቅድስናችን እያደገ እየበዛ እየበረከተ ይሄዳል ማለት ነው። እስከ መንግሥተ ሰማይ እንደርሳለን ማለት ነው። እናም ይህንን እንግዲህ በሙሉ ልብ በትሑት ሕሊና መቀበል ያስፈልጋል ማለት ነው። በዚህ ፍጹም እምነት ያስፈልጋል። እንግዲህ የቅድስናውን በረከት ያንን የብሉይ ኪዳኑን ትርጓሜ ስጋዌ ላይ አምጥተን ተርጉመንላችኋል። ያ ጨለማ ነበረ። ያ በአሮንና በበትሯ በኩል ብቻ ነበር የነበረው። ሐዲስ ኪዳን ላይ ተተረጎመ። ሐዲስ ኪዳን ላይ ምን ተተረጎመ? አማናዊው በትር እመቤታችን፣ አማናዊ ፍሬ ኢየሱስ ክርስቶስ እንደሆነ ተገለጸ እዚህ ሐዲስ ኪዳን ላይ። ከዚያ በኋላ ለሰው ልጆች ሁሉ ተሰጠ። ለሰው ልጆች ሁሉ ሲሰጥ የማያልቅ ፍሬ ነው። ለሰው ልጆች ሁሉ የተሰጠ ነው። ሁሉ እንዲበላ፣ ሁሉ እንዲጠጣ፣ የቅድስናው ተካፋይ እንዲሆን ማለት ነው። በዚህ ተካፋይ የሆነ ግን ሳያምን ያበላ ስለበላ ብቻ አይደለም፣ ፍጹም እምነት ያስፈልጋል ማለት ነው። ሳያምን ንስሐ ሳይገባ ከዚህ ቅድስና ፍሬ የበላ እሱ በላ መቅሰፍቶ ወደይኖ፣ አዎ እርግማን ጨመረ እንጂ በረከትን አላበዛም እንዳለ ቅዱስ ጳውሎስ። እርግማን ጨመረ እንጂ በረከትን ሊያበዛ አይችልም። ስለዚህ ፍጹም እምነት ሊኖረን ይገባል ማለት ነው። የበላነው በረከት ከእኛ ጋር ተዋህዶ ምግባረ ሰናይ አሰርቶ ለመንግሥተ ሰማይ የበቃን የተዘጋጀን ያደርገን ዘንድ እንግዲህ ፍጹም እምነት ያስፈልጋል ማለት ነው። እምነት ማለት የሚመጣውን እንዳለ አድርጎ ማመን ነው። የክርስቶስን ስጋዌ ማመን ነው። የእመቤታችን እናትነት ማመን ነው። በእመቤታችን በኩል የመጣውን በረከት ለመቀበል በፍጹም ልቡና በፍጹም ሕሊና ማመን ነውና እንድናምን እንድንቀበል በበረከት እንድንበዛ፣ ስለዚህም ያንን የበረከት ፍሬ እንድንበላ ለዘላለማዊ ሥጋውን በልተን ደሙን ጠጥተን የመንግሥቱ ወራሾች እንድንሆን የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ከብዙ በጥቂቱ ከምሉኡ በክፍሉ ይህን ያህል የዛሬቱን መልእክት የበትረ አሮንን ይህን ያህል ካስተላለፍኩላችሁ ያቺ የአሮን በትር ለካ እመቤታችን ናት። እመቤታችን ብቻ ጋር አልቀረም፣ እኛም ሕይወት ገብቷል ብላችሁ እንድታምኑ እንድትደሰቱ የበረከቱ ተካፋይ እንድትሆኑ ነው። ስለዚህ ውዳሴ ማርያም በዚህ ሳምንት በጾመ ፍልሰታ ቅዳሴ ማርያም ይተረጎማል። እንደነዚህ አይነት ትርጓሜ ነው የምንተረጉመው። የሚተረጉሙት አባቶቻችን እነዚህ ያልተገለጹት እንደተገለጹ ለማሳወቅ ለማስረዳት ነውና ስለዚህ ተገልጾልናል።
ተሰጥቶናል። ከእሱም ጋር ተስማምተናል፣ ተዋህደናልና እስከ ዘላለሙ የጸናን እንድንሆን ቅዱስ ፈቃዱ ይሁንልን። ይቆየን። እግዚአብሔር ይባርካችሁ።
እልፍ አእላፍ መላእክት ቢቆሙ ካንተ ፊት አያርፉም ይተጋሉ ስሉስ ቅዱስ እያሉ። ያለና የሚኖር፣ ያለና የሚኖር አንተነህ እግዚአብሔር።